የኤፍራታ ልጅ በሚያሳዝን ሁኔታ እንዲወርድ አድርጎባታል። ምክንያቱም እንግዲህ ይሄ ከኔ ውጭ የተረገዘ ልጅ ነው፣ ከድሮ ፍቅረኛሽ ነው ያወረድሽው፣ ስለዚህ እኔ ልጅ አይደለም፣ ይህን ልጅ እገለዋለሁ አላት። እሷም እባክህ ልለምንህ፣ እባክህ ያልከውን ሁሉ አደርግላለሁ፣ እባክህን አታስመስይ፣ እባክሽን አንቺ አስመሳይ ሌባ፣ ብቻ ብዙ ብዙ ነገር አላት። እሷም ስቅስቅ ብላ እያለቀሰች ለመነችው። ያልኩሽን ነገር ከተስማማሽ ምንም አላደርግም፣ ልጅሽ እንዲተርፍልሽ አደርጋለሁ አላት። እሷም በመጨረሻ እንግዲህ ያደርከውን ሁሉ አደርጋለሁ፣ እባክህን ያፌት እባክህን አለችው። እንደዛ ነው የሚሻልሽ ብሎ እንግዲህ መኪና ውስጥ ስቦ አስገባት ማለት ነው። ከዛ ታሪኩ ጋር ደውሎ የት ነክ ሲለው እየሄድክ ነው ቅድም ከላከኝ ቦታ እቃውን ለመቀበል ሲል እስካሁን ለምን አልሄድክም ሲለው የመኪና ችግር ነው ይቅርታ አለቃ አለው። አሁን በፍጥነት በምሰጥህ አቅጣጫ ተሎ እንድትመጣልኝ አለው። ምን ሊያደርጋት እንደሆነ አናውቅም። እንግዲህ ኤፍራታ በጣም ከባድ አጣብቂኝ ውስጥ ገብታለች። እዚህ ጋር ማንም እየተረዳት አይደለም። ሁሉም ለየራሱ ነው የሚሯሯጠው። ቤዛ ደግሞ የአባቷ ገዳይ ማን እንደሆነ አስታወሰች፣ ያፌት መሆኑ። አሁን ሁሉም ነገር ደረሰችበት። የአባቷን ሸሚዝ እንግዲህ ከሳጥን ውስጥ አንስታ ስቅስቅ ብላ እየየ ብላ እያለቀሰች አባቴ ለመጨረሻ ጊዜ እኮ ስትሰናበተው ይህን ነበረ የለበስከው የዛን ቀን ብላ እንግዲህ እስካሁን ደሞ አለ ሸሚዙ ላይ ማለት ነው። እያለቀሰች ነው የምትገኘው። ሉሊትም ደግሞ ለዚህ እንግዲህ ሁሉንም ነገር ልትነግራት ነው። ዛሬ ልታፈርጠው ነው። አባትሽ መሞቱን ደብቀውሻል። ስለዚህ ብዙ አትንጣጭ እንደ ተልባ። እኔ የድሮዋ ሉሊት አይደለሁም እሺ፣ እንዳሻንጉሊት የምታሽከረክሪኝ። ይልቁንስ መቼና እንዴት እንደምቀየርብሽ ስለማታውቂ ብትጠነቀቂኝ ይሻልሻል ወይዘሮ ጽ ተብዬዋ አለቻት። ጽ ደግሞ እያሳሳቀች ምን ልታደርጊ ነው? ምን ልታደርጊ ፈልግሽ? በባለፈው ከወንድሜ አመልጠሻል፣ ዛሬ ግን ከኔ አታመልጭም። እሱንማ ምናየው ይሆናል። ለማንኛውም ባለፈ ጊዜ ታስታውሻለሽ፣ ቆንጆ ልብስ ለብሰሽ የሆነ ነገር እንደተከሰተ መቼም ታስታውሻለሽ አይደለም? ዛሬ ደግሞ ቆንጆ ልብስ ልበሽሽ፣ በጣም አሪፍ surprise አለሽ አለቻት። ምክንያቱም የአባቷን ሞት ልትነግራት ነው እንግዲህ። እቺ ሉሊት አሁን ላይ አውሬ ሆናለች። የማትታወቅ አውሬ ጸባይ ሁላ ቀይሬሬር ብሏል። የመጨረሻ እንግዲህ ገንዬ መጣች። ቢኒም ዳጊም፣ ዳጊ እንግዲህ ሉሊት እንደለመደችው ገነት ላይ አፏን ስትከፍት ዳጊ አፋፏን አላት። አንቺ አሻንጉሊት የሆንሽ ሴትዮ እርጅናሽንም ተውሽው ረሳሽው እንዴ? አይ እኔ ከአሮጊት ጋር ንግግር የለኝም አለቻት። እንዴ ማነው አሮጊቱ እኔ ነኝ ወይንስ አንቺ አለቻት ገኒ። ከዛም አንድ ሁለት የተባባሉ ዳጊ ከዚህ በኋላ አፍሽን ከፍታለሁ ተጠንቀቂ ነግሬሻለሁ ብሎ አስጠነቀቃት። የመጨረሻ ሉሊትም ደንግጣ ፈርታ ዝም አለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ እፉዬ ከባድ ችግር አጣብቂኝ ውስጥ ገብታለች። የሚረዳት ሰው የለም። ማንም ከጎኗ ይዞሽ የሚላት ሰው የለም። በጣም ብዙ መስዋዕት እየከፈለች ትገኛለች። አቤልም እንግዲህ ገነትን አንቺ ምን ፈልገሽ ነው እዚህ የተቀመጥሽው? የፈለግሽው ነገር አለ እንዴ ሲል አንተ ምን ፈልገህ ነው በዚህ ቤት የመጣ አለችው። ገነትና አቤል አይጥና ድመት ሆኗል፣ ተፋጠዋል። በጣም በጣም ነገር እየፈላለጉ ነው። እሷ የገባችው የፉዬን ለማስታመምና የፈለገችው ፋይል ነበረ። ያንንም ፋይል ደግሞ ለቢኒ ሰጥተዋለች በባለፈው ማለት ነው። ቢኒ እንግዲህ ቤዛ የፄንና የናታን መፈታት በማስመልከት እንግዲህ የራት ፕሮግራም እና ቢኒ ደግሞ ለፄ ቀለበት ሊያስርላት ነው ማለት ነው። ገኒ ይህንን አታውቅም። ለማንም surprise ነው የተባለው። የቢዚም ፍቅረኛ እንግዲህ አበባና ሌላ ነገር ይዞላት መጡ። እዚህ ጋር ያሉ ሰዎች ለአንተ አይመጡንም እና ውስጥ ግባ አማቼ እህቴ ውስጥ ነው ያለችው። ኧረ እንዴ ሌሊት ኧረ ሉሊት ተረጋጊ እንጂ እኔ እዚህ ነው መቀመጥ አላት። አይ ቤዚ እኮ ሲመጣ ውስጥ አስገቢ ብላኛለች፣ ለዛ ነው አማቼ ና ግባ አለችው። ከዛ ከቤት ጎትታ ካስገባችው በኋላ ስማ ከቤዚ ጎን እንድትሆን እፈልጋለሁ እሺ፣ ሁሉም ከጎን ያሉ ካስመሳዮች ናቸው። በባለፈው ራሱ አንሸራቶኝ ነው ወደኩ ያለችው ውሸቷን ነው። ናታን ነው ገፍትሮ የጣላት። ለዛ ነው እሺ። እነሱ አሁን ብቸኝነቷን አይተው እየተጠቀሙባት ነው ያሉት። ግን ምን እያልሽ ነው ሉሊት? ግን የምታወሪውን ታስታውሻለሽ? እያሰብሽ ነው ስትለው አዎ ከእህቴ ጎን እንድትሆን እፈልጋለሁ አለችው። ከዛ እሱም ወደ ቤዛ ጋር ሄደ። የዲያራ እናት ደግሞ ልጄን በግድ ካላገባሃትና ከጎኗ ካልሆንክ የማታውቃት ነው የምሆንብክ፣ ነግሬሃለሁ። የልጄን ፍቅር ለፍቅር ብለህ ከተጠጋትና ልቧን ከሰበርካት በኋላ ፊት ትነሳታለህ። እንድህ ማን እንደሆንኩ አላወከኝም። ማን ሁኜ አውቃለሁ፣ ግን ደግሞ ምንም ነገር ልንረዳት አልችልም። የዲያራ እናት ከቻልሽ ካጠገቤ እንዳትደርስ ንገሪያት አለ። እኔ ያልኩን እያዘዝኩ ነው አለ።
እኔም እየተናገርኩሽ ነው አላት። እሱ እንግዲህ ወይዘሮ ዲያራ እየሮጠች ዳ የኔ ናታን ስትለው እንዳታቅፊኝ፣ እንዳትጠጊኝ፣ የኔ ናታን አትበይኝ፣ በቃ ካሁን በኋላ አትድርሽብኝ፣ ካሁን በኋላ ከቻልሽ ካጠገቤ እንዳትደርሽ። እንዴ የኔ ናታን፣ እንዴ እባክሽ የኔ ናታን አትበይኝ። ቆይ አንተ በህይወቴ ውስጥ ሌላ ህይወት የለም ብለኸኝ አልነበረም እንዴ ስትለው፣ አይ ወንዶች ግን በስመ አብ እንደዛ ልቧን ሰብራ አሁን ደግሞ እኔ ላንቺ መሆንሽ አይደለም የራስሽን ኑሮ ኑሪ ምናምን አላላትም። ልጅቷም እያለቃቀሰች ወደ ቤት ተመለሰች። ከዛ ሴትዮቱ ደውላ ልጄን ምንድን ያደረግካት የዳራ እናት አሁኑኑ ደውለ ይቅርታ ካልጠየቅካት የሚከተልህን ነገር አስብ፣ መቼም አላደርገውም አታስብ ያላት ናታን። ነግሬሃለሁ፣ እያዘዝኩ ነው፣ እኔም እየነገርኩሽ ነው፣ ስሚኝ ሴትዮ አለና ጆሮዋ ላይ ስልኩ ደረገመባትም። የዲያራ እናት እንግዲህ እንኳን ላንተ ማለት ቄጥ ክልጥ አልከው ዱርዬ፣ ለልጆችም የማልመለስ መጥፎ ሴት ነኝ። ስለዚህ ብትጠነቀቅ ይሻላል። ናታን ደግሞ አሁን መፍራት ትቷል። ናታን ድሮ ነበረ የሚፈራ፣ አሁን አይፈራም። ናታን ጎበዝ ሰው ሆኗል። እንግዲህ የቤዚ ፍቅረኛም አበባውን ይዞ ቤዚ ጋር ሄዷል። እሷ ደግሞ እያለቀሰች ነው አባቷን እያስታወሰች። እናም ያንን የአባቷን ሸሚዝ ጋር ያለው ሰዓት ስታየውና ወደኋላ ስትመለስ ያፌት ልጅ ነበረ፣ ከያፌት እጅ ላይ ነበር ያ ሰዓት። ከዛ አስታወሰች ከያፌት ጋር የነበራትን ቀረቤታ፣ ፍቅረኛው ነበረች መሰለኝ የሆነ ሰዓት ላይ ማለት ነው። ያንን እያስታወሰች ታለቅሳለች። ቤዚ አባቷን የገደለው እሱ ነው። አሁን ተረድታለች። ከዛ ከኤፍራታ ጋር ስልክ ብትደውል ብትደውል ማንም የሚያነሳ የለም። የፉዬ ለራሷ ችግር ውስጥ ገብታለች። ከባድ ችግር ተፈጥሯል። ሉሊት ግን ቤዛን ምን የምታደርጋት ይመስላችኋል? ለቤዛ አሁንም የሆነ ነገር አስባለች ሉሊት ማለት ነው። ታስፈራለች። ዛሬ አነጋገሯ ጥርሷን ነክሳ ነው የምታወራ። እንደ በፊቱ ፍራቻ ምናምን ነገር የለም። እሰራልሻለሁ የማታውቃትን ሉሊት ጠብቂኝ ብላታለች። እንግዲህ እስኪ እጠብቃለሁ ብላለች። በባለፈው ከወንድም ያመልጠሻል፣ አሁን ግን ከኔ ማምለጥ አትችይም አለቻት። ጭራሽ እሱን አብረን የምናየው ይሆናል አለች። ለማንኛውም አሁን እንግዶቹ ሊመጡ ስለሆነ ቶሎ ቶሎ ብለሽ ቆንጆ ቆንጆ ልብስ ልበሽና ነይ፣ ከዛ surprise አለሽ አለቻት። ምክንያቱም በዛ ነገር ስለምታስፈራራቸው ሁል ጊዜ አሁን ዛሬ እውነቱን ትነግራቸዋለች ለዚህ ማለት ነው። አባትሽ ሞቷል ብላ፣ ስለዚህ እናትሽም የት እንዳለች አይታወቅም እና ላንቺ አልነገሩሽም፣ ስለዚህ ስለሚያሙሽ ብለው ደብቀውሻል ብላ እንግዲህ ልነግራት ነው። ይህንን ወስናለች፣ ቆርጣ ተደስታለች። ወገቧን ታጥቃ ቢኒም እንግዲህ ለጽዬ ቀለበት ሊያደርግላት ሽር ጉድ ነው። ቀለበት ሊያስርላት ነበር። ያፌት ግን ጭካኔው እንደቀጠለ ነው። ለሴት ምንም አይነት ርህራሄ የለውም። በሴቶች እንዴት እንደሚጫወት ምን እንዳዘዛት አላቅም። ያልኩሽን ካላደረግሽ ጽንስሽን አተርፍልሻለሁ፣ አለበለዛ ግን የትም ስትንዘላዘይ ከትዳርሽ ውጭ ያመጣሽውን ልጅሽን አታገኙም አላት። እባክህን ያፌት እንደዚህ አታድርግ፣ አንቺ በዚህ በቆሸሻ አፍሽማ እኔ እንደዚህ አታድርጊም ማለት፣ እባክህን ያፌት ልለምንህ እባክህ ስትለው ጥሏት ሄደ ጭራሽ። ከዛ ምንድን ነው ባልከው ነገር ተስማምቻለሁ፣ እንደዛ ነው የሚሻልሽ፣ በቃ ተነሽና ግቢ ብሎ መኪና ውስጥ አስገብቷታል። የት ሊወስዳት እንደሆነም አይታወቅም። በጣም ነው የምታሳዝነው ኤፍዬ። ሁሌ በቃ ልጇ ባይሞት ጥሩ ነው።